ሙዚቃ መዝሙርና ነሽዳ እየሆነ ቤተ እምነት ውስጥ እየገባ ነው። መንፈሳዊ መዝሙሮችና ነሽዳዎች ከሙዚቃ እየተኮረጁ ነው። ከመኮረጅም አልፈው አንድ ሁለት ቃላትን ብቻ በመቀየር እየተሰሩ ይገኛሉ። ዘማሪያኑም ያለምንም ማፈር ሙዚቃውን ወስደው ያለምንም ይሉኝታ እየተጠቀሙት ነው። ሰሞኑን ሆብለን መጣን ስትል የዘመን መለወጫ ሙዚቃን መዝሙር ያደረገችው ዘማሪ YouTube copyright ብሎ ቪዲዮውን አጥፍቶባታል። ለመሆኑ ዘማሪያኑ ምን ነክቷቸው ነው? ግጥም ቸገራቸውና ዜማም አጥተው ነው ወይስ ለነፍስ ነው የሚባለው መንፈሳዊ አገልግሎትም በጥቅም እየተሸረሸረና አጅሬ ገንዘብ የማይሰራውን እያሰራቸውና አይሆኑ አይነት ነገር እያደረጋቸው ነው? ለጥቂት ደቂቃዎች አብራችሁን ስትዘልቁ ከነነፍሳቸው ተወስደው መንፈሳዊ መዝሙር የተደረጉ ሙዚቃዎችን እየቃኘን የድምፃውያኑንና ዘማሪ ነን ባዮችንም ነገር እንታዘባለን። የሙዚቃን መዝሙር የመደረግም ነገር የጊዜ ሁኔታና የጥቅም ድል ማድረግ እንታዘባለን። አብራችሁን ዝለቁ። ዘፈን ኃጢአት መሆኑ ያበቃ ይመስላል። ድምፃውያኑ እየተዘረፉ ነው። ዘማሪያኑ አካሄዳቸው ግራ አጋቢ ሆኗል። ከአንጋፎቹ አስቴር አወቀ፣ ኤፍሬም ታምሩ በብዙ ከቀደሙት እነ ባህሩ ቃኘና ዚነትም አልቀራቸውም። ቴዲ አፍሮ ተዘርፏል። ጃኪ ጎሲም እንደ አቅሚቲ መዘረፉ አልቀረም። ሳሚጎ ምና ሳሚጎ ያለበት ሙዚቃ መዝሙር ተደርጎለታል አሊያም ተደርጎበታል። መንፈሳዊነት ነን ያሉና በሚከተሉት እምነት ቤተ እምነት ውስጥ አገልጋይ የሆኑት ዘማሪያን ግጥም ቸግሯቸዋል። በዜማ እጥረት ጠኔም ክፉኛ እየተሰቃዩ ነው። የዚህ ስቃይ ውጤት የሆነው ከሰሞኑ ታይቷል። የፕሮቴስታንት ቤት ዘማሪ የሆነች አንዲት ደፋር ዘማሪ ለዘመናት የዘለቀውንና መስከረም በመጣ ቁጥር የሚቀነቀነውን ባህላዊውን የልጃገረዶች ሙዚቃ ወስዳ ሆብለን መጣን ስትል የተወሰኑ ግጥሞችን ብቻ ቀይራ በመዝፈን ሊዲያ ድረስ መልቲሚዲያ የሚል YouTube channel ላይ ተለቆ ብዙዎች በትዝብት ሲቀባበሉት ነበር። የሰውን ሙዚቃ ወስዳ ዘፈነችው አሊያም ዘመረችው ለማለት ግራ በሚያጋባ ሁኔታ ሰርተው ዩቲዩብም copyright ነው ሲል ቪዲዮውን አጥፍቶባታል። ሰው ማሰብ አቅቶት የሞራል ልዕልናውን ሲያጣ ማሽን ተሽሎ ተገኘ። ያለምንም ማፈር የሰውን ዜማ ተጠቅመሻል፣ ሌብነት ነው ሲል ቪዲዮውን አጠፋው። ሆብላ እንደመጣች ሆብላ ሄደች የሚል ፈገግታም የሚጭር አስተያየት ሰጥቶባታል። እንግዲህ እስከምናውቀው ድረስ ሙዚቃ ዓለማዊና ምድራዊ ነው። ዘፈን መዝፈን ጽድቅ ነው የሚል ቤተ እምነትም አናውቅም። ታዲያ እነዚህ ዘማሪያን ነን ባዮች ሙዚቃ እንደና አድርገው ከማዳመጣቸውና ከራሳቸው ጋር ከማዋሃዳቸው ብዛት በሙዚቃ በተጠነሰሰ መዝሙር ማምለክ ብርቃቸው አይደለም። በልበ ሙሉነት ሲያሻቸው ዜማውን ከፈለጉም ግጥሙን አይካሉም ግጥሙን ከነ ዜማው ወስደው የወንዱን ቦታ ጌታ አሊያም ነብዩ መሐመድ ብለው በመቀየር ብቻ ይዘፍኑታል አሊያም ይዘምሩታል። ነሽዳውንም እንደዛው ያደርጉታል። ተወዳጇ ንግሥት የትዝታዋ እመቤት አስቴር አወቀ አንጎራጉራለሁ የማታ የማታ እንዴት ሆናለሁ የናፈቀ ለታ ስትል ለናፈቃት ጉብላ ዜማ ለበርካታ ዓመታት አድማጭም አዲስነቱን የማያጣው ሙዚቃ ሀገራማን ብሎ ሲኮመኩም ከርሞ ዘንድሮ የተፈጠረው ሌላ ሆኗል። የአስቴር ሙዚቃ ነሽዳ ሆኗል። የእስልምና እምነት ውስጥ ያለው አንድ ዘማሪ
አንጎራጉራለሁ
አንጎራጉራለሁ
የማታ የማታ
የማታ የማታ
ያ ረሱለላህ
ያለአንዳች ለውጥ ሙዚቃውን ደግሞታል። የተለወጠው ብቸኛ ነገር አስቴር የምትናፍቀው አንድ ጉብል ሲሆን ባለነሽዳው የሚናፍቀው ነብዩ መሐመድን ነው። ነብዩ መሐመድን መናፈቁ ጥሩ ነው፣ ይናፍቅ። ችግሩ ያለው ናፍቆቱ የተገለጸበት መንገድ ላይ ነው። አንድ በነብዩ መሐመድ ናፍቆት የተቃጠለ ሙስሊም በምን ታምር በአስቴር ሙዚቃ ናፍቆቱን ሊገልጽ ይችላል? አጀብ ነው። ኤፍሬም ታምሩ ትዝታዬን ሁሉ ሲል፣ ሌላኛው ባለነሽዳም መናፈቄን አይተው ብሏል።
ትዝታዬ ሁሉ ብከትፈው ብጽፈው እኔማ ጥሎብኝ መናፈቂን አልተው።
ሐመልማል ይዳኘኝ አየ ስትል ልቧን ያቀለጠውን ናፍቆቷን እንድትዳኝ ስታቀነቅን፣ ሌላኛው ባለነሽዳም ይዳኘኝ ይፍረደኝ ያየ ብሏል። መኮረጁን ይኮርጁት፣ ግን እንደው እንደምን ቢያስቡት ነው እነዚህን ታዋቂና ዝነኛ ሙዚቃ ቀጥታ ወስደው መንፈሳዊ መዝሙር የማድረጋቸው ነገር ግራ ያጋባል። ያሰራረቃቸው ፈጣጣነት፣ ያኮራረጃቸው ይሉንታ ማጣት ሌላኛው አጀብ የሚያሰኝ ነገር ነው። መቼም አስቴር፣ ኤፍሬም አሊያም ሐመልማል እንዳልኮረጁ ግልጽ ነው። አብዛኞቹ ኮራጆች ያላንዳች ማፈር የሚታወቁ ሙዚቃዎችን ሲኮረጁና ሲሰሩ፣ አንዳንዶቹም አፈር በማለትና ሞኝ በመሰለ ብልጠት ከድሮዎቹ ለመኮረጅ ይሞክራሉ። እንዲያው ከንበል እንዲያው ዘመም የሚለውን ቆየት ያለ የዚነት ሙዚቃን ሶረን ቀቡ ሶረን ቀቡ በሚል አማርኛ ያልሆነ የፕሮቴስታንት መዝሙር ተቀይሯል።
ዘማሪው የአድማጭ ጆሮ የዚነትን ድምፅና ይሄንን እንደ ብሔራዊ መዝሙር የሚታወቅ ሙዚቃ የሚዘነገው መስሎት ቋንቋ በመቀየር ሰርቶታል። ከዛው ከፕሮቴስታንቶች ቤት ዘርፍ የከበደ የምትባል ዘማሪ የአንጋፋውን ባህሩ ቃኜ የባቲ ሙዚቃ በፈጣጣው በመውሰድ ያለ ቅንጣት እፍረት አረባቲ ባቲ የሚለውን ዜማ ወስዳ ክበር ጌታዬ ስትል ተከትሏት የሚዘለውን አማኝ ደህና ነው ወይ ያሰኛል። በእርግጥም የፕሮቴስታንት እምነት ብዙ ጊዜ ከኦርቶዶክስ መዝሙር በመውሰድ እርጋታው ላይ የተወሰኑ መሻሻሎችን በማድረግና ቤተክርስቲያኑ የምትጠቀምባቸውን እንደ በገና፣ ክራርና ዋሽንት ያሉትን መሳሪያዎች ባለማውያን ጊታር፣ ፒያኖና ድራም በመቀየር beat እንዲኖረውና ሞቅ ደመቅ ድብልቅልቅ እንዲል ካደረጉ በኋላ መዘመር ነው። ታዲያ በነካ እጃቸው ዘፋኞቹንም እያስመረሯቸው ነው። ከመኮረጅም ባሻገር ግር የሚለው ለሰማያዊና መንፈሳዊ ሥራ ከዓለማዊና ጾታዊ ከሆኑ ግጥሞች ላይ መውሰዳቸው ነው። መንፈሳዊያን ካለመሆናቸው አስደንጋጭ ዜና ባሻገር ማለት ነው። መቼም መንፈሳዊ ሥራ እየሰሩ መንፈሳዊያን ካለመሆን በላይ ለአማኙ አስደንጋጭ ነገር የለም። ተወዳጁ ቴዲ አፍሮ አይኔን አንስቼ ወዳለህበት ሲል ባቀነቀነው ሙዚቃ ዘማሪው መርጣለች ነፍሴ ዋናውን የሞተላትን ዋናውን ሲል የኩኩ ሰብስቤ አንነጋገርም ጨዋታው ይቅርብኝ የሚለውን ሙዚቃ ዜማው ሙሉ በሙሉ በዘርፍ የተኮርጆ ተሽሞንሙኖ ዳግም ተዘፍኗል። ጃኪ ጎሲም እንደ አቅሚቲ ከዚህ አላመለጠም። የሳሚጎ ወላይተኛ ሙዚቃም የዚሁ ሰለባ ነው። ሌላው ፈገግ የሚያሰኘው አኮራረጅ ለቀድሞ ጠቅላይ ሚኒስተር ሞት የተዘፈነው ምነው ሞት ክፉ ተመኘህ የሚለውን የማልቀሻ ሙዚቃ ወስዶ በነፃ እንዲሁ በነፃ ሲል ቀልድ እንጂ መዝሙር ተብሎ የተዘመረ አሊያም ስለ ፈጣሪ የሚወራ አይመስልም። ታዲያ ዘማሪያኑ በዚህ ልክ በፈጣጠው ሙዚቃዎችን እየወሰዱ የማዜም ነገር ምንድን ነው? አንዳንድ የፕሮቴስታንቶች እንደሚሉት ዋናው የጌታ ስም ይግባ እንጂ የትኛውም ዜማ ቢሆንና ከየትም ቢመጣ ችግር የለውም ወይስ የግጥምና ዜማው ድርቅ በትክክልም በርትቷል? በእርግጥም የግጥምና ዜማ እጥረት በትክክል አለ። ይህ እጥረት መሬት የወረደው የፈጠራ አቅማቸው ላይ ሲተካከል በድፍረት ሙዚቃውን መዝሙር ወደ ማድረግና የማስተባበያ ሰበብ መደርደር ይሄዳሉ። ሌላኛውና ዋነኛው ምክንያት ደግሞ የጥቅም ጉዳይ ነው። ገንዘብ አስክሯቸውና የጥቅም ጉዳይ አሳብዷቸው ካልሆነ በቀር ሌላ ምን ምክንያት ይኖረዋል? በሌላም በኩል ራሱ እምነቱም ሆነ ሳይኮሎጂውና ፍልስፍናው እንደሚለው ሃይማኖት ውስጥ ያለው መንፈሳዊነትና ሌላው ሌላው ሁሉ ከዓለማዊና ከምድራዊ ጉዳይ ጋር የሚገናኝ አይደለም። የሚዘመርለት የሚገለገለው ነሽዳውም ሆነ መንዙማው ለምድራዊ አካል አይደለም። ጉዳዩ ከፈጣሪ ጋር ከሆነ የማገልገል ፈቃዱም ይሁን ችሎታው እዛው ላይ ነውና እነዚህ አገልጋይ ነኝ ባዮች እናገለግለዋለን ከሚሉት አምላካቸው ጋር ያላቸው ግንኙነት ምን ያህል ቢላላ ነው የሚያገለግሉበት ቃልና ዜማ እየቸገራቸው ለስርቆትና ለኩረጃ የሚበቁት? በእርግጥም አማኞቹ እንደሚሉት ከፈጣሪ ጋር ለመሆን ትእዛዛቱን መፈጸምና አታድርግ የተባሉትንም አለማድረግ የግድ ነው። እናም እነዚህ ሰዎች ሙዚቃውን ይኮመኩሙታል፣ ለስርቆቱም አይቦዝኑም። እነዚህ ሙዚቃዎቻቸው መዝሙር የተደረገባቸው ድምፃውያንም ግራ የተጋቡ ይመስላል። ዝም አይሉ ነገር በጠራራ ፀሐይ ስራዎቻቸው ተመንትፈዋል። አይናገሩ ነገር ዘራፊዎች ወስደው የፈጣሪን ስም ይጠሩበታል። ነገሩ ግራ የሚያጋባ ነው። እንኳንስ ለስራው ባለቤቶች ለእኛም ግራው ገብቶናል። አበቃን። ሐሳባችሁን በ comment፣ ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።